ራሳችሁን ከጠላት ለመከላከል መግዛት ያለባችሁ ምርጥ ዕቃዎች። ሰዎች የራሳቸውን ደህንነት ለመጠበቅ ከጊዜ ወደ ጊዜ እጅጉን የረቀቁ ቴክኖሎጂዎችን በመስራት ላይ ናቸው። ቀለል ብለው በእጅና በኪሶቻችን ውስጥ የምንይዛቸው ነገር ግን ከብዙ አደጋ የሚጠብቁን በርካታ ቴክኖሎጂዎች ዓለማችን ላይ አሉ። በተለይም አሁን ላይ በሀገራችን ከሚታዩ ክስተቶችና ሌብነት መስፋፋት አንጻር እነዚህ መሳሪያዎች እጅጉን አስፈላጊዎች ናቸው። ውድ የዜና አዲስ ተከታታዮች፣ በዛሬው ቪዲዮ ራሳችሁን ከጠላት ለመከላከል መግዛት ያለባችሁን ምርጥ ዕቃዎች አስቃኛችኋለሁ። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮውን ቀለል አድርጋችሁ like በማድረግ ጀምሩት። 10ኛ፣ Yellow Jacket Taser። የስልኬ cover ከአደጋ ይከላከልልኛል ብላችሁ አስባችሁ ታውቃላችሁ? አይ ከሆነ መልሳችሁ Yellow Jacket Taser የተሰኘውን ቴክኖሎጂ ተዋወቁት። ከ650 ኪሎ ቮልት በላይ ኃይልን ማመንጨት ይችላል። ይኸውም ሰዎችን ራሳቸውን እስከ መሳት ያደርሳቸዋል። በርካታ ሴቶች ራሳቸውን ለመጠበቅ ይህንን የስልክ cover ይጠቀሙታል። እንደምትመለከቱት ይህንን የስልክ cover ተጠቅመን ከዘራፊዎች በቀላሉ ማምለጥ እንችላለን። በተጨማሪም ስልካችሁን ለበርካታ ጊዜ ቻርጅ ማድረግ ይችላል። ታዲያ ስንቶቻችሁ ይህንን መሳሪያ ትፈልጉታላችሁ? ዘጠነኛ፣ Trailblazer Pocket Firearm። ይህ መሳሪያ ደግሞ አገልግሎቱ ከሽጉጦች ጋር እጅጉን ተመሳሳይነት አለው። ሽጉጦችን ከቦታ ቦታ ይዞ መንቀሳቀስ ሆነ መጠቀም እጅጉን ከባድ ነው። ነገር ግን በቻርጅ የምትሰራውን Trailblazer የተሰኘችውን ተተኳሽ መሳሪያ ተመልከቷት። እጅጉን ትንሽ ስትሆን ሙሉ በሙሉ የሽጉጥን ስራ ተክታ የምትሰራ ናት። በዚህ ሰዓትም በርካቶች ይዘዋት ይንቀሳቀሳሉ። በተለይም እጅጉን ትንሽና ለአጠቃቀም ቀላል መሆኗ በበርካቶች ዘንድ ተመራጭ አድርጓታል። የዚህች ሽጉጥ ዋጋ በእኛ ሀገር ገንዘብ ከ14,000 ብር በላይ ነው። ቢሆንም ከደህንነት የሚበልጥ የለምና በርካቶች የዚህች መሳሪያ ባለቤት ሆነዋል። ስምንተኛ፣ Outdoor Survival Paracord። ይህ ደግሞ ብዙውን ጊዜ እንደ መዋቢያ የምንጠቀምበት የእጅ bracelet ነው። ታዲያ ይህ የእጅ ጌጥ እንደ ማንኛውም bracelet ውበት ብቻ ሳይሆን ራስን መከላከያ መሳሪያም ነው። ችግር ውስጥ ስትገቡ bracelet ኡን ወደ ጩቤነት መቀየር ትችላላችሁ። እጃችሁ ላይ ማድረግ ለማትወዱ ደግሞ ቦርሳ ላይና ሱሪ ላይ የሚንጠለጠሉ ጌጦች ተደርገውም በአማራጭ ቀርበዋል። አሁን ላይ ዋጋቸው $10 ወይንም በእኛ ሀገር ገንዘብ 500 ብር ያወጣሉ። ዓለም ላይም ምርጥና የተዋጣላቸው ራስን መከላከያ መሳሪያዎች ውስጥ ዋነኞቹ ተብሎ ተመዝግበዋል። ሰባተኛ፣ Sting Ring። Sting Ring የተሰኘውን ራስን መከላከያ መሳሪያ ተዋወቁት። ለመያዝ እጅጉን ቀላል ሲሆን የምትሰነዝሩት ምት ጠላት ላይ ከባድ ጉዳት እንዲደርስበት የሚያደርግ መሳሪያ ነው። በተጨማሪም ይህ መሳሪያ አብሮት የተገጠመለት ኤሌክትሪክ shock አለው። ይኸውም ሴቶችም ሆኑ አቅመ ደካሞች በቀላሉ እንዲጠቀሙበት ያደርጋል። በዚህ መሳሪያ ኤሌክትሪክ shock የተነካ ሰው መቋቋም ስለማይችል ወዲያውኑ ይወድቃል። ታዲያ ይህ መሳሪያም ዓለማችን ላይ ካሉ ምርጥ ራስን መከላከያ መሳሪያዎች ውስጥ ዋነኛው ነው። ስድስተኛ፣ Personal alarm። Alarm ኦችን መኪና ላይ ወይንም ደግሞ ግዑዝ ነገሮች ላይ ብቻ ነው የምናውቃቸው። ዛሬ ግን ሰዎች ላይም የሚገጠሙ alarm ኦች እንዳሉ ላስቃኛችሁ። ይህንን መሳሪያ በርካቶች ውጤታማ ራስን መከላከያ መሳሪያ ብለውታል። ይህንን መሳሪያ ከቦርሳችን ጋር፣ በእጃችን ወይንም ከስልካችን ጋር የምናስረው ሲሆን በማንኛውም ሰዓት የዚህ alarm ቁልፍ ከተነቀለ እጅጉን ከባድ የሆነ ድምጽ ያወጣል። ድምጹም መሳሪያው ካለበት በአማካኝ እስከ 200 ሜትር ድረስ በጣም ይጮሃል። በማንኛውም ሰዓት ጉዳት ሊያደርስባቸው የመጣ ሰው ጩኸቱን ተቋቁሞ መቆም አይችልም። ታዲያ ይህ መሳሪያ አሁን ላይ በ14 ዶላር እየተሸጠ ይገኛል። አምስተኛ፣ Defender Ring። አሁን ደግሞ ዕለት ከዕለት እጃችሁ ላይ የምታደርጉት ቀለበት እንዴት ከአደጋ እንዲከላከል ተደርጎ እንደተሰራ እንመለከታለን። ስሙ Defender Ring ይሰኛል። ዋና ተግባሩ ቀለበትነት ቢሆንም በክፉ ቀን ግን ራስን መከላከያ ሆኖም ያገለግላል። እንዴት ካላችሁ ደግሞ ቀለበቱ እንደምትመለከቱት ጫፉ ላይ ያለው ፈርጥ የሚፈታ ሲሆን ውስጡ እጅጉን የሾለ ብረት አለው። ይኸውም ሰው ለማጥቃት በሚይዛችሁ ጊዜ በቀላሉ ለማስለቀቅ ያገለግላችኋል። አሁን ላይ ይህ ቀለበት ሀገራችንን ጨምሮ በበርካታ ሀገራት በመሰራት ለገበያ ቀርቧል። አራተኛ፣ Bola Wrap። ይህ መሳሪያ ደግሞ ራስን መከላከያ መንገድ ብቻ ሳይሆን ሊያጠቃን የመጣውን ሰው መልሰን ማጥቃት የምንችልበትን እድል የሚፈጥርልን መሳሪያ ነው። አሁን ላይ ይህንን መሳሪያ መጠቀም በበርካታ ሀገራት እየተፈቀደ ሲሆን ዋና ተግባሩም ሊያጠቁን የመጡትን ሰዎች ማሰር ነው። እንደምትመለከቱት ሊይዘን የመጣው ሰው ላይ እንተኩሰዋለን። መሳሪያውም ወዲያውኑ ከውስጡ በሚያወጣው ቀጭንና ጠንካራ ገመድ ያስራቸዋል። ገመዱ በቀላሉ የሚፈታም ሆነ የሚበጠስ አይደለም። አሁን ላይ ይህ መሳሪያ በበርካታ ሀገራት ፖሊስ staff ውስጥ እያገለገለ ይገኛል።
ሶስተኛ፣ Magic Stick። አሁን ደግሞ ለሀገራችን ሰዎች ጥሩ የተባለውን ራስን መከላከያ መንገድ ላስቃኛችሁ። በበርካታ የሀገራችን ክፍል ራስን ለመከላከል በሚል ዱላ ይዞ መንቀሳቀስ እየተለመደ ነው። ነገር ግን ዛሬ በኪሳችን ውስጥ ይዘነው የምንንቀሳቀሰውን አስማተኛ የተባለውን ዱላ ላስተዋውቃችሁ። እንደምትመለከቱት ማንኛውም ሰው በኪስ ውስጥ ይዞት መንቀሳቀስ የሚችል መሳሪያ ሲሆን ሲዘረጋም ቁመቱ ከ1 ሜትር በላይ ነው። አሁን ላይ ይህንን መሳሪያ በቁመትም ሆነ በጥንካሬ የተሻለ አድርገው አምርተውታል። በርካቶች ጥንካሬው ላይ ቢከራከሩ በዚህ ሰዓት ምርጥና ለአያያዝ ቀላል ከተባሉ ራስን መከላከያ መንገዶች ውስጥ ዋነኛው ነው። ሁለተኛ፣ አኩፋየር። ይህ ደግሞ ጉዳት ሊያደርስባችሁ በመጣ ሰው ኃይል ላይ የሚረጭ እጅጉን የሚያቃጥል spray ነው። እጅጉን ትንንሽና ለመያዝ አመቺ ናቸው። እንደዚህ አይነት ምርቶችን ከዚህ በፊት ታውቁ ይሆናል። ነገር ግን አኩፋየርን ለየት የሚያደርገው ሰዎችን ሳትጠጉ ከርቀት መርጨት መቻሉ ነው። በተጨማሪም ደግሞ በላዩ ላይ የተገጠሙለት የተለያዩ ቴክኖሎጂዎች እጅጉን ተመራጭ አድርገውታል። አሁን ላይም ይህ መሳሪያ $15 እየተሸጠ ይገኛል። ታዲያ ምን ያክሎቻችሁ ይህ ዕቃ ያስፈልጋችኋል? አንደኛ፣ Walking cane stun gun። አሁን ደግሞ ለአያቶቻችሁ መስጠት ያለባችሁን ዕቃ ላስቃኛችሁ። Walking cane stun gun ይሰኛል። እንደምትመለከቱት ግልጋሎቱ እንደ ከዘራ ድጋፍ መስጠት ቢሆንም ከዚህ በተጨማሪ እጅጉን የተዋጣለት ራስን መከላከያ መሳሪያ ነው። ከዘራው እጅጉን ከፍ ያለ መጠን ያለው ኤሌክትሪክ ያመነጫል። ይኸውም ሊያጠቃቸው የመጣው ሰው ላይ እጅጉን ከፍተኛ ጉዳት ማድረስ ይችላል። በተጨማሪም እድሜያቸው የገፋ ሰዎች በፍጥነት መንቀሳቀስ ስለማይችሉ ከእንስሳትም ቢሆን ራሳቸውን ይከላከሉበታል። ከዘራው በተጨማሪ ጎኑ ላይ ባትሪ የተገጠመለት ነው። በርካታ እድሜያቸው የገፋ ሰዎችም ወደዚህ ከዘራ ፊታቸውን አዙረዋል። ውድ የዜና አዲስ ተከታታዮች፣ ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።